በ4 ሰዓት ውስጥ እግዚአብሔር ምስክሬ 8 view ነው ያለው። በ4 ሰዓት ውስጥ።
እንግዲህ
እኔ ቤት እንግዲህ የሆነ ነገር ተለቆ viral ነው፣ ሰው ሲላጥ mood ሲይዝ ነው የሚውለው። ክውን ያልኩት። ከዛ በኋላ አቆየሁት። ከዛ ነገርኳት፣ ኧረ ሮሚ ከአዲስ ነህ እንደገና ተመልሶ ያመጣልሃል፣ ተመልሶ ያመጣል። ምን እንደሆነ ልንገርህ። ለምን ጠፋ የሚለው question አለ። በፊት viral ነው በብዛት የሚሄድ ያንተ ነገሮች viral በጣም ቪዲዮዎች አሉ። ብዙም ላይ ቆይተሃል social media ላይ። አሁን ግን እንደ አዲስ ነው። ለምን ጠፍቶ ነው የመጣው ምናምንና ትንሽ ይልፋ የሚል ሀሳብ አለው ቲክቶክ ራሱ።
ይገርማል።
ከዛ እኔ አሁን Go ahead.
የምን ጥያቄ ነበር? እግዚአብሔርን አሁን 10,000 ሊገባ ነው የሚታየው view ፈጽሞ ፈጽሞ አይገናኝም። 100 ምናምን like ቢሰጥህ ነው።
በጣም የሚገርም millions የሚታይ viewer አሁን የሚገርምህ 10,000, 80,000 more.
ሆን ብለው ነዋ። አንተ 99 ጊዜ block አድርገዋላ። ስለዚህ ያውቁሃል።
ደግሞ ስሜን ልቀይር እንዴ? ወይም እግዚአብሔርን እንዲህ በልተውኛል እኮ።
እኔ ደግሞ ከአንድ ዓመት በላይ ስለጠፋሁ፣ አንድ ዓመት ስለጠፋሁ
ለዛ ነው እኔ አንዴ ምን ሆነ መሰለህ፣ ዶክተር ሮሚን በጣም ነው የምወዳት እና የሆነ share አድርግልኝ የምንድን ነው አለችኝ። የዩኒቨርሲቲ scholarship ነው እና ይሄን ነገር ይጠቅማል ብዬም እኔ share አደርግልሃለሁ። በ4 ሰዓት ውስጥ እግዚአብሔር ምስክሬ 8 view ነው ያለው። በ4 ሰዓት ውስጥ።
እንግዲህ
እኔ ቤት እንግዲህ የሆነ ነገር ተለቆ viral ነው፣ ሰው ሲላጥ mood ሲይዝ ነው የሚውለው። ክውን ያልኩት። ከዛ በኋላ አቆየሁት። ከዛ ነገርኳት፣ ኧረ ሮሚዬ ቤቴ ሊጠፋልሽ ነው አልኳት።
ወፍ
Scholar ኡ ላስበላልሽ ነው፣ ስለዚህ ምንም ማድረግ አልቻልኩም፣ ላነሳው ነው አልኳት። ይቅርታ ብዬ አነሳውና ተመሳሳይ በዛው ለጠፍኩ። ሌላ የሚያስቅ ነገር የሚገርም እግዚአብሔር ምስክሬ ነው የምልህ እንኳን 4 ሰዓት አይደለም 2 ሰዓት ሳይሞላ 100,000 አልፏል። You see፣ በጣም የሚጠቅሙ information ኖች ስታመጣ በተአምር በተአምር አይሰሙም እነሱ።
ወፍ የለም።
ያጨልሙ።
ወፍ።
ስለዚህ ሮሚ ነግሬያት I understand እሷንም ban አድርገዋት ነበር ከዚህ በፊት እና እንደዚህ ብትጀምር ምናምን እንትን የለው የአይመን መልሶ viral ይሄዳል guarantee።
ብቻ በቃ ምንም።
ግን live የመግባቱ ነገር ይኑር። በተለይ እህት ወንድሞች ቲክቶክ ተጠቃሚ ከሆናችሁ 5 ደቂቃ የሚሆን 10 ደቂቃ ገብታችሁ live ተጫውታችሁ ምናምን ላትበሉ። የዛኔ የምትሰሩት ያላችሁ information viral ይሄዳል። እኔ የተረዳሁት በዛ ነው። አሁን ራሱ እኔ ሰሜን ፈልጌ ነው የምገባው።
ሲጀመር በእንትንም እንደዛው
የሀገር የሆነ ማኛ ነው ያለው። እኔ ራሱ ተወዛግቤ ያለው ቀልዳለህ። ፈጣሪ ምስክር።
እንዴ ኧረ ምን እሱ አንተን ብቻ ትላለህ እንዴ? እስኪ አብርሽ የቄራው ብለህ ጻፍ እስኪ ስንት እንደሚመጣ።
ገባ እንደዛ አለ ገባ።
ደግሞ ደስ የሚልህ ነገር እኮ ከነ ፎቶ ነው የሚለጥፉልህ።
ምን ፎቶ አይቀር አሳሳቂ አይገርም ምን አይቀር duet እያደረጉ
አይምሩ
ቪዲዮ ራሱ እየወሰዱ እኔ ደንግጫለሁ። በቀደም አክሰገብ እንዴ ይሄ account መቼ የከፈትኩት account ላልኩ የራሱ ታውቃለህ። የምሬን ነው በጣም።
ከእኔ በለጠ ዮኒ ማኛ የሚመስለው የእሱ ሰውዬ ነው። የሚገርም
ይሁንማ መዓት
የወሰደው ሰውዬ ከእኔ የበለጠ ዮኒ ማኛ ነው የሚመስለው። በእውነት ነው የምነግርህ። እኔ ራሱ ተወዛግቤያለሁ። ስለዚህ እኛ ሰው ከባድ ነው አንዳንዴ። በሳቅ የሚገል ደግሞ
ብዙ ጊዜ ደግሞ ሴቶች እህቶቻችን share አርግልኝ ይለዋል። ዩቲዩብ ላይም share ስታደርግላቸው የሚታይ ይመስላቸዋል፣ ግን አይታይም እኮ share ባረከው አንተ ዩቲዩብ ላይ አይታይም።
አይታይም።
እንደ ስራ ነው subscribe የሚያደርግ ሰው።
ነው የሚመጡልህ።
እውነት ለመናገር
በተለይ ዩቲዩብ ለየት የሚያደርገው ልንገር አይደለ? ለምን 90 ጊዜ share አታደርግም? ያንተ ስራ አንተን የሚወዱ ሰዎች ናቸው መጥተው የሚያዩት። የፈለገ እኔ 90 ጊዜ share ባረግ የሃይማኒታን የአብረሽ የሚፈልጉት ሰዎች አብረሽ ነው እንዴ ብለው ይመጣሉ። ሃይማኒታ ነው እንዴ ብለው ይመጣሉ እንጂ አብዛኛው በራስ page ነው most የሚመጡት። ሌላ የሚጠቅማችሁ ልንገራችሁ፣ ዩቲዩብ ላይ Tag አድርጉ ታዋቂ ነገሮች፣ ለምሳሌ ኢቢኤስን ወይ ምናልባት ዛሀበሻን ወይ የሆነ ነገር hashtag አድርጋችሁ የምታደርጉ ከሆነ
እሱ ነገር advantage አለው።
Absolutely ይመጣሉ። Tag ተደርገሃል።
Advantage አለው ማለት ነው። አየህ፣ እኔ ብዙም እንትን አልልም እኮ፣ አላረገውም።
ግን ይጠቅማል።
እንደዛ እያደረገ የሚሰራ ሰው ማንን አየሁ ይመሰላችሁ? ማን ነበረ? የሆነ እንደዚህ prank ምናምን የሚሰራ ልጅ ብዙ ጊዜ ዳኒ እነ
ዳኒ ሮያል፣ ማይኮ።
ኧረ ማይኮማ ጎበዞች ናቸው። ማይኮን tag ያደርጋል። እነሱ ጎበዞቹ ናቸው። የሆነ ልጅ ኧረ ዞር normally ዝም ብሎ እንደዚህ ቤት ውስጥ ከሚስቱ ጋር ምናምን prank የሚያደርግ ልጅ ማን ነበር? በኋላ የሆነ ልጅ ብቻ ብዙ ጊዜ ሳይ tag አድርጎ ነው እነ ዳኒ ሮያልን እነ ማይኮን ብዙ ጊዜ እንደዚህ famous famous የሆኑትን tag አድርጎ ነው የሚ post ተው ዩቲዩብ ላይ ማለት ነው። በጣም ብዙ ጊዜ እሱ ነው የዋለሁ እና እንትኖቹ view ውም ብዙ ነው።
Advantage አለው። አብርሽ፣ ይሄን እንዳትረሳ።
አየህ፣ እነሱ search ሲያደርጉ ያንተም ይመጣል።
ያንተም ይመጣል።
አብርሽ፣ አለ፣ ቆይ list አለኝ፣ መዓት ልክልሃለሁ።
አዎ፣ የምትፈልጓቸውን እናንተ
ላክ።
ይመጣሉ፣ ራሳቸው ተደብቀው ይመጣሉ። የኔ style እንደዛ ተደብቀው ይመጣሉ።
ተደብቀው ይመጣሉ።
ዮኒ እኮ
በምሽግ ነው።
በጎን እንዲህ ብለው follow ያደርጋሉ።
ነግሮን ቢሆን
በጎን እንዲህ አድርገው።
ልክ ልካችንንም ነግሮን ቢሆን አይቀርም።
እኔ follow አድርጉኝ ያልኩ ጊዜ ነው ከ500 negative የምገባው።
እውነቴን እኮ ነው።
ግን ቆይ ዮኒ፣ ዩቲዩብ ትተሃል እንዴ?
አዎ፣ ለአንዷ ሰጠዋት። በቃ ይመችሽ ብዬ One Love፣ One Love የምትባል ልጅ አለች። ምስኪን።
ተዘግቶብህ ነው ወይስ ሰተህ?
እኔ አይ ሰጥቼ ሳይሆን እኔ መግባቱም ደበረኝ። Mood ኡ የቲክቶክ ተመችቶኝ ቲክቶክ ዩቲዩብ ትዝ አይለኝም።
አዎ፣ እንደዚህ አንዴ አንተ እንትን ነው በቃ እንደ ቦይ ነው የምትፈሰው። እዛ ኢንስታግራም ነበር የሆነ ሰዓት።
አዎ፣ ኢንስታግራም የሆነ ጊዜ አሙቄው ነበር።
እሱም አስጠላ።
ፌስቡክ ነበር። ከፌስቡክ ዩቲዩብ፣ ኢንስታግራም አሁን።
መጀመሪያ የፌስቡክ ጠቅላይ ሚኒስቴር እንደነበርኩ ታውቃለህ።
አይ እንዴ፣ ቲክቶክ ነው አሪፍ።
ከጠቅላይ ሚኒስትርነት ለሞጣ ሰጥቼው መጣሁ። ለሞጣ ፌስቡክ።
ሞጣ። እየረገጠው ነው፣ እየረገጠው ነው።
ሞጣማ ሞጣ እኮ ያስቀኛል። እኔ
ከዛ IG ገባ።
ለሞጣ
ኢንስታግራም ስገባ አሁንም በጣም መወዳቸው ማከብራቸው loyal የሆኑ ምርጥ ሰዎች አሉ። በጣም ደስ የሚሉ ማለት ነው።
እዛ VIP እኮ ነው።
VIP ነው። በጣም ጎበዝ ናቸው፣ ጸዴ ናቸው ምናምን። ከዛ አየሁት ምናምን እና ቲክቶክ ሰው ሲሯሯጥ አየው። ሾፍ አረኩላ አባቴ ሾፍ ሳረግ አለ fun ኡ አለ ግርግሩ አለ information ቶሎ መለዋወጥ አለና
በጣም የማስታውሰው በጣም የማስታውሰው የሚገርማቸው ነገር ዮኒ አዲስ መጥቶ live እየገባ 34 ሰው፣ 40 ሰው፣ 90 ሰው ነበር የሚገባው። በጣም ነው የማስታውሰው አዲስ ሆኖ መጥቶ እንደው ዮኒ ማኛ እውነት ወደ ቲክቶክ መጥቶ ነው ብዬ follow አረኩና ሰላም ተባብለን follow ተደራረግን።
እንዴ
ግን እያለ እያለ ቅድም እንዳለው consistency ሲኖር በጣም continuity ሲቀጥል ዛሬ ላይ ዝም ብሎ
ያን ያስታውሰዋለሁ። ልክ ነህ፣ ልክ ነህ።
1000 እንትን በቃ የቡና ቁርስ ነው። 1000 የቡና ቁርስ ነው።
እንዳልኩ ምንም የተለየ ነገር አድርጌ አይደለም። Consistency ይኖራል።
Consistency በጣም
Fan ኦቼን respect አድርገህ የምትመጣ ከሆነ ሰዎች ቤት ይመጣል።
በጣም የሆነ የሚገርመኝ ከፌስቡክ ጀምሮ ከፌስቡክ ጀምሮ even የሚገርማችሁ ከዮኒ በጣም አንድ የምወድለት quality ከአቡ አሚራ ጋር እናወራለን ብዙ ጊዜ፣ የሚገባበትን ሰዓት እንኳን አያሳልፍም።
ወዲያው ተላመድከው ግን።
ማክሰኞ 10 ሰዓት፣ ሮብ 10 ሰዓት፣ ሐሙስ 10 ሰዓት፣ አንድ እንደው በቃ በጣም ካልተመቸ የሆነ ነገር ካልሆነ እንጂ ያችኑ ሰዓት ያስለምዳል። ሰዎች adaptable በዛ ሰዓት በጣም
ያው የስራ ሰዓቱን እና እንትኑን ያውቀዋል።
ተጣጥሞ ጠዳ ብሎ ይጠብቃል። People ኡ ሽቶ ነፍቶ ነው የሚጠብቅ።
ስማ፣ የሚፈልገው ኧረ ዮኒ የት አለ ምናምን ይላል። የማይፈልገው ደግሞ
ደግሞ are you okay ይላሉ እኮ ገብተው አሁን ካላዩኝ በዛ ሰዓት ዮኒ ዛሬ አላየውም በሰላም ነው ወይ ብለው message ያደርጉኛል። እና ምን ያህል እንደተለማመድን ቤተሰብ እንደሆንም በዛ ታውቃለህ። እና እኔ እንትኖቼን አከብራለሁ፣ follower ኦቼን በእውነት ነው የምልህ፣ እግዚአብሔር ምስክሬ በጣም ነው የማከብራቸው። እኔም ብለው ነው ሌላ ቦታ መሄድ ይችላሉ፣ ሌላ ነገር ማየት ይችላሉ፣ ሌላ ነገር ማድረግ ይችላሉ። ግን ያቺን ሰዓት ለእኔ respect ሰጥተው እስከመጡ ድረስ እኔም ደግሞ ያለችኝን ነገር Deliver የማድረግ፣ ያለኝን information የመስጠት፣ የማጫወት፣ ፈታ የማድረግ፣ information የመቀባበሉን ነገር ሆን ብዬ ነው እንደ እንትን የማየው። ስለዚህ fan ኦችን የምታከብር ከሆነ absolutely በዛ ሰዓት መሆን አለበት፣ ባስለመድካቸው ሰዓት በቃ መሆን አለበት ብዬ አስባለሁ እንጂ እኔ ሲመቼን ብቻ መሆን የለበትም።
ግን ሚዲያ ላይ እንደ መቆየት አደጋ ደርሶብህ ያውቃል?
ወፌ
Of course.
በሰው
አንድ ሚዲያ ላይ ነው ወይስ እንትን?
በአካል?
ላላ ከእንትና ውጭ ላ ከእባቡ ውጭ፣ ከደሩ ውጭ፣ ከደሩ ጋር ታስታውሳለህ?
አንድ ጊዜ ብቻ ማስታውሰው
አንዴ እኔ ቀላል አልይዝባቸውም ነበር።
የተባባል Yeah፣ አይ በእንትን እኮ
ኧረ በስመ አብ።
Entire እንትን ነው።
ሰው እኮ የሚደንቅ ግን
ታሪክ ያኔ እኮ የየዋሁ ጊዜ ነው። ደስ ይላል፣ ደስ ይላል እኮ ያኔ።
Yeah፣ አዲስ አዲስ ነበር።
አሁን አያምርም። አሁን ጸቡም ቀልዱም አያምርም። አሁን
አዎ፣ ተቀይረዋል። ግን የሚገርም በእንትን አብዛኛው ሰው የሚገርም በአካል ሲያገኘኝ ፈጣሪ ምስክሬ ነው። በጣም ነው የምመቸው። በጣም ለብዙ ሰው የማይወደኝ አብዛኛው ካየ ካድሬዎቹ ብዙ አልመቻቸው።
እውነት ነው።
ካድሬው የመንግስት የሚበላ ምናምን ነገር ጠላቱ ነኝ። በጣም እኔ fair fair ነኝ። ገባ? እዚህም ጋር እዛም ጋር ከተናገርኩኝ ነጥዬ አንዱን ብቻ ይዤ ወጥሬ በሱ ነገር ነው ብዬ የማደርገው ነገር የለም። ያ hypocrisy ይባላል። የሆነም ቦታ አሁን ለምሳሌ ሙስሊም ጋር እውነት ካለ በዛ እጋተታለሁ። ክርስቲያን ጋር እውነት ካለ፣ ተዋህዶ ጋር፣ ጴንጤ ጋር እውነት ጋር እጋተታለሁ መጥቼ፣ ገባ? ግን በአማራ፣ በኦሮሞ፣ በትግራይ በምንም ብትሄድ
ላላላ አንተ አንተ ቤትማ ብዙ ማሊያ እንዳለ አውቃለሁ። ብዙ ማሊያ ነው ያለው።
አዎ፣ መሆንም አለበት። ገባ? ለምን መሰለ? Fairness ም ይባላል። አንድ ዳርን ይዘህ ብቻ የምትጮህ ከሆነ ምንድን ነው ማለት ነው? አንተ ከዛ ዘር ወይም ከዛ ሃይማኖት ብቻ
ራስ ወዳድ ነህ።
Exactly። ስለዚህ በሁሉም ስህተት አልሰራም አይደል? ግጥም አድርጌ አጠፋለሁ። የሚሰራ ሰው ነው የማይሳሳቱ። ዝም ብለህ አልሳሳትም። ግን ተሳሳትኩ ብዬ ደግሞ ስህተቴን አርሜ መስተካከል ያለበትን እኔ በተለይ ቲክቶክ ላይ በሚሊዮን ደረጃ አርሜው ነው የመጣሁት።
ወደፊት ነው።
ኢንስታግራም ላይ በሚሊዮን ደረጃ ስህተቶቼን አርሜ ነው የመጣሁት። ፌስቡክ ላይ ገና ሰላም ስትለኝ የሚሰድብ ሰው ነው ያለው። ለፌስቡክ አልጨነቅም። ገና ሰላም አደራችሁ ስትል ምን አባህ ገባ የሚል ሰው ነው ያለው ፌስቡክ። ገባ? ድሮን ደቅኖ ነው የሚጠብቅ ፌስቡክ ላይ ምንም ጥያቄ የለው። ምንም ነገር ብታረግ እንኳን አደረሳችሁ ብለህ ብትጽፍ አንተ አሁንም ደርሰሃል እንዴ ይባል፣ አልሞትክም እንዴ?
የደረሰበት ያውቀዋል።
በእውነት ነው የምልህ። ፌስቡክ ላይ ብትሄድ you will never find positive ነገር የለውም። 90% ኡ negative ነው።
Of course.
ገባ? ያ ነው ችግሩ። ስለዚህ
አይ እውነት ነው፣ እውነቱን ነው። በነገራችን ላይ እውነቱን ነው።
በጨዋ ልምጣ
ከዩቲዩብ ወደ ፌስቡክ ስትገቢ ከጉሊት ወደ ሞል እንደተባለው ነው።
Absolutely.
አዎ፣ ብዙ ጊዜ እኮ negative energy ያላቸው ሰዎች ቁርአን or ደግሞ መጽሐፍ ቅዱስን ብታነብላቸው አንተን ይኮንኑሃል። በቃ negative
አጥበው ነው የሚያሰጡኝ።
ሀይር
እውቀት ደግሞ እኮ ኔፕ እኮ ናቸው። የሚያሳዝነው ነገር
የፌስቡክ በጣም በእውነት ለመናገር በጣም በአበሻ በጣም አስቀያሚ ሜዳ ካልከኝ እግዚአብሔር ምስክሬ ፌስቡክ በጣም እኔ አሁን ከ300,000 በላይ follower
አረ ዮኒ ፌስቡክ ይሻለኛል በዚህን ሰዓት ከቲክቶክ። ቲክቶክ ላይ እየወጡ እንደዛ ስለ ሃይማኖት ስለ ዘር የሚሳደቡት እውቀት የሌለውን ሳይ እናደዳለን።
Sometimes ነው።
በእውነት።
Sometimes ነው አብርሽ።
Sometimes ነው፣ ሁሌ የሚፈጠር አይደለም። Once
ኧረ በስመ አብ sometimes ነው።
አሁን ዮኒ
Sometimes ነው።
Last week የነበሩ ነገሮች አሁን ምንም አይነት እንትን የለም፣ ቀርቶ ጠፋ፣ ተረሳ።
አንድ ሰሞን
ግልግል እሰይ እርፍ አለ።
ፌስቡክ ላይ ግን 2017
ግን እንዳልኩ ነው። አሁን ብዙ አሪፍ ነገሮች አሉ። አረ ቲክቶክ ላይ ከመጣ ዳሌ ነው የምታየው። ምን ችግር አለው? ይወዝውዙት፣ አልከፍልበት።
በነፃ መገባ ያለው ነው።
የዘፈን ማስታወቂያና ሲወዘውዙት ታያለህ። ምን ይላል መሰለህ ትሄዳለህ። አባቴ
አለምህን ትቀጫለህ አባቴ።
ብዙ አያስቸግርም።
እንዴ!
ዮኒ አብርሽ በጣም ነው ደስ ያለኝ በእውነት ስላገኛችሁ። ክበሩልኝ፣ ክበሩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
በእውነት እኔም እሄዳለሁ።
ጠዋት ስለሚኖር ይላል ጉዳይ እኔም ተኛለሁ። በጊዜ ነው የምተኛው ዛሬ።
እንዴ እኛም ልንወጣ ነው እንዴ?
ኧረ እኔም
12 ሰዓት ሊል እኮ ነው።
ነበርን
12 ሰዓት ሆነ።
መልካም ጊዜ ሆነላችሁ።
Okay. Okay.
ካሌብ ካሌብ አንተን
ዮኒም ራሱ
ቆይ መልዕክት
ፈልጎ
ካሌብን ትተንለታል።
እያለ ነው። ቆይ ቆይ መልእክት አለኝ እያለ ነው።
ካሌብ
እንዴት ናችሁ? ሰላም ናችሁ ሁላችሁ?
ብዙ ሚዲያ እንኳን ተጠቃሚ አይደለሁም፣ ግን አውቃቸዋለሁ ሁላችሁም። በተለይ ዮኒ እና አንድ ሀሳብ ነበረኝ። ምን መሰለህ፣ በተለይ entrepreneurship ላይ የሚሰሩ በጣም አሁን ፈላ ልጆች እየመጡልን ነው ሀገራችን ላይ ማለት ነው። ልክ እንደዚህ discuss እንደምታደርጉት እነዛ ልጆች እየተጋበዙ ያሉበትን progress፣ እንዴት እየሄዱ መሆናቸውን፣ የትምህርት እድል እንዲያገኙ፣ ያላቸው ነገር ደግሞ ለህፃናቶችም share እንዲያደርጉ፣ even if ያው እኛም እድሜያችን ሄደ እንጂ ብዙ ማናውቃቸው ስለ ቴክኖሎጂ ጉዳዮች already ዓለም ወደ አንድ መንደር ተቀይራለች። ይሄ ነገር ደግሞ ያለው ልክ አሁን እናንተ ያሉ opportunity ዎች እየነገራችሁን እንደነበረው እነሱን የሚያውቃት ነገር forward እንዲያደርጉ ብታደርጓቸው በጣም አሪፍ ይመስለኛል። አሁን ብዙ ልጆች አሉ፣ ብዙ ፓተንት ያላቸው ጭምር አሉ። እኛ ሀገር እንሰማለን፣ ፓተንት እንዳላቸው እንሰማለን። ምርቱ ሲባል ደግሞ የለም። ግን እዚህ አምጥታችሁ ከሰው ጋር በደንብ ሲግባቡ sponsorship የማግኘት፣ ስራ የመፍጠር፣ even if ደግሞ እነዚህ ነገሮች ወደ ምርት ሲቀየሩ ወደ ሀገር ቤት ዶላር የማምጣት ሁኔታ ስለሚኖር እዚህ ላይ በደንብ ብትሰሩ ደስ ይለኛል። Especially ዮኒ፣ ያው ብዙ ጊዜ ወጣቱ ስለሚከተልህ time ሰጠህ እንደው ፈልገህ አግኝተሃቸው እንዲህ discuss ቢደረግ አሪፍ ይመስለኛል።
አሪፍ ሀሳብ ነው bro ዬ። አይ ደስ ይለኛል። ወደ እኔ ከመጡ አለሁላቸው። Anytime ይምጡ። እንደዚህ አይነት ነገሮች በጣም ነው ደስ የሚለኝ። በተለይ ወጣቱ ነው ነገ ሀገር የሚረከበው እና እንደዚህ አይነት ሀሳቦች ይዘው ከመጡ በውስጥ ያናግሩን፣ አምጥተን በደንብ አድርገን እንዲተዋወቁና እንዲበረቱ ማድረግ እኔ ደስ ነው የሚለኝ። በጣም በጣም ደግፈዋለሁ። ምንም ችግር የለም።
Okay፣ ሌላ የቀረ ነገር አለ ማሚ?
የለም፣ ያለው ሀሳብ ይሄ ነው።
እንግዲህ በቃ
እንትን ያልኩት ነገር አንድ እዚህ ላይ ያጎደልኩት ነገር ህፃናቶቹ ብቻ ሳይሆን የተለያየ ሀገር ሰዎች አሉን። አንዳንዴ ዝም ብለህ በአጋጣሚ የምታገኛቸው ለካ እዚህም እንደዚህ የሚሰራ ሰው አለን እንዴ ምናምን ትላለህ። እኔ ትላንትና በአጋጣሚ construction ላይ ነው የምሰራው እና site የሆነ ሰው ይመጣና አሜሪካን ሀገር የሆነ ታዋቂ company ነው፣ አርኪቴክት ነው እና ታዋቂ company ነው የሚሰራው። ከዛን ያው የእኛ ሀገር የተማርኩበት እኔም በምህንድስና ስማር የተማርኩበት system ሳስታውስና እሱ የሚሰራበት system አንገናኝም። ግን at least ይህን ሰውዬ የሆነ ቀን ገብቶ discuss ቢያደርግ፣ እኔ በወሬ ማቀው ነገር እሱ የተግባር ያለውን እንትን forward ቢያደርግኝ የሆነ ነገር add ማድረግ እችላለሁ እዚህ ሀገር ላይ ማለት ነው። እነዚህ አይነት ሰዎችም በኢኮኖሚክስም በኩል በ entrepreneurship even if በፖለቲካው እንደዚህ አይነት ያሉን ሰዎች ይበልጥ እናንተ የማምጣት ሁኔታ ስላላችሁ እናንተ opportunity ብታመጧቸውና discuss ቢያደርጉ አሪፍ ነው ብዬ አስባለሁ።
እሺ፣ በጣም እናመሰግናለን። እንግዲህ እንዳልኩ እንትን እናደርጋለን። ማሚ በውስጥ እንደዋወል። እሺ፣ እፈልግሻለሁ፣ በቁም ነገር እፈልግሻለሁ።
No worries, I will. Okay.
እሺ፣ ሰላማችሁ ይብዛልኝ።
ዮኒዬ።
መልካም ጊዜ አብዬ።
መልካም አዳር ሁላችሁንም። Thank you ስለነበረ ጊዜ በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም በጣም።
ወደ አሜሪካ
እኔና በነገራችን ላይ እኔና ዮኒ በጣም ነው የምንዋደደው። በጣም በጣም ነው የምንዋደደው።